እድል የሰጠነው እንዲያፈናቅለን አይደለም። እድል የሰጠነው የከተማው ሁለተኛ ዜጋ እንዲያደርገን አይደለም። እድል የተሰጠው ይህንን መዋቅራዊና ስርዓታዊ የሆነ ህገ መንግስታዊ የሆነ አስተሳሰብን ይዞ እንዲቀጥል አይደለም።
ግን ቀድሞ የተቃወሙትን ሰዎች አሁንም እወቅሳቸዋለሁ። በምንድን ነው የምወቅሳቸው? በነበረችዋን የተስፋ ጭላንጭል ፈጽማ ድርግም ብላ ቶሎ እንድትጠፋ እነሱ የሆነ አሻራ አስቀምጠዋል ብዬ የማምናቸው አካላት አሉ።
ሰው መግደል አታለማምዱኝ፣ ሰው ከገደልኩ አልመለስም ይላል እና ሰው መግደል ያመጣው እኮ የስርዓቱ መንፈስ ነው፣ አስተሳሰቡ ነው ሰው እንዲገል ያደረገው እንጂ የተቃውሞ እንቅስቃሴ አይደለም ሰው እንዲገል ያደረገው። የአብይ አገዛዝ አሁን ወዶ ሳይሆን በግዱ ወይ ወደ ሽግግር መንግስት ይገባል ወይም በጉልበት ይሸነፋል። ሌላ ምንም ምርጫ የለውም፣ የመውጫ መንገድ የለም። አብይ ወደ ስልጣን ከመጣ በኋላ በአጭር ጊዜ ውስጥ ስርዓቱን በመተናኮስ ማንነቱን እየገለጡ ያሳዩት ኃይሎች ያመጡት ውጤት ነው። ይሄ አገዛዝ በምርጫ የሚወድቅ አገዛዝ አይደለም ብዬ ስላመንኩ አብይ አህመድ እንደው ተቀብሎ እቀበላለሁ ማለቱ አይቀርም። ተቀብሎ አዲስ አበባ ላይ ቢያሰፍራቸው ከአዲስ አበባ ነዋሪ የተሻለ ነፃነት የጋዛ ነዋሪዎች ይኖራቸዋል። ይህንን በእርግጠኝነት ነው የምናገረው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። የጽናት ሚዲያ ሰዓታችን ጠብቀን ፕሮግራማችን ጀምረናል። ዛሬም እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እየጠየቅን ፕሮግራማችን በመከታተል ሀሳብ አስተያየትን በመስጠት እንደዚሁም share፣ like፣ subscribe በማድረግ ሌሎችን በማዳረስ የበኩሉን አስተዋጽኦ እንዲወጡ እንጠይቃለን። ጽናትን ደግፉ። ጽናት በብዙ አስቸጋሪ ሁኔታ ነው ፕሮግራማችን የምንሰራው። ስለዚህ የጽናት አስተዋጽኦ ለማድረግ ሁልጊዜም እንዳይሰለቹ እንጠይቃለን። ይህንን ካልን በጽናት ጉዳይ ላይ የምትሳተፉ ወገኖቻችን የጽናት ቤተሰቦች ደግሞ ከልብ እናመሰግናለን። የጽናት ላይ የምትሰጡን ገንቢ ሀሳብ የበለጠ ሁልጊዜ እንድንሰራ አዳዲስ ሀሳቦችን እንድናመጣ የሚያደርገን ስለሆነ ከልብ ነው የምናመሰግነው። የጽናት ሚዲያ ቤተሰቦች አክብሮታችን ይድረሳችሁ እንላለን። ይህንን ካልኩኝ ዛሬ በዋናነት የምናነሳው በተለይ የ national dialogue ኡ በሰሜን አሜሪካ እንደዚሁ በተለያየ የአውሮፓ ከተሞችም አጀንዳ ለማሰባሰብ ጊዜ ቀጠሮ ይዞ እየተጠባበቀ ነው። እንግዲህ በዚህ ጉዳይ ላይ ከዚህ በፊት ጽናት ሚዲያ አንዳንድ ሀሳብ ሰጥተናል። በተለይ national dialogue የሚባለው የምክክር መድረክ የአብይ አገዛዝ በቀጣይ የህገ መንግስቱ ወይም ደግሞ የአብይ የስልጣን መንበር የሚጸናበት የሽግግር ደላላ እንደሆነ በደንብ አስቀምጠናል። በዚህ ምክንያት ላይ በአብዛኛው አሁን የፖለቲካ ግንዛቤ ያለ ይመስለኛል። ለዚህ ጥሩ ምሳሌ አብይ አህመድ ራሱ ከዚህ በፊት የሽግግር ጊዜ አታስቡ፣ የሚቀየር መንግስት የለም፣ የሚቀየር ስርዓት የለም፣ ሽግግር የሚታሰብ አይደለም ብሏል። ስለዚህ የዚህ የ national dialogue ዋናው ከምክክር ያለፈ አጀንዳ ከመስጠት ውጪ ሚና የለውም። ስለዚህ ሚና በሌለው ተቋም ላይ የተለየ ሀሳብ ይገኝበታል ተብሎ አይታሰብም። ስለዚህ ዋነኛው የምክክር መድረኩ ከዲያስፖራ ጋር ውጭ ካለው Ethiopian community ጋር በመነጋገር አጀንዳ አሰባስበን ይዘን መጥተናል የሚል የፕሮፓጋንዳ ስራ ለመስራት ብቻ ነው። ይሄ በዋናነት የሚያስፈልገው አብይ ዲያስፖራውንም አሳትፌያለሁ የሚል ምክንያት ለመስጠት ነው እንጂ አጀንዳው ተሰብስቦ ካለቀ ቆይቷል። ስለዚህ የኦህዴድ ገዢነት በቀጣይ በስልጣን የሚቆይበትን መደላድል የሚያመቻች አዲስ አበባን ለመሰልቀጥ፣ የኦህዴድን የስልጣን እድሜ ለማስረዘም፣ የአብይ አገዛዝ ብቸኛ ፈላጭ ቆራጭ ሆኖ የሚቀጥልበትን ስርዓት ለማዋለድ የግድ ህገ መንግስት ያስፈልገዋል። ህገ መንግስቱን ማሻሻል ይፈልጋል። ስለዚህ በዚህ በተሻሻለው ህገ መንግስት ላይ አብይ ስልጣኑ እንዲቀጥል ምቹ መደላድል የሚሰጠው የምክክር መድረኩ ነው። ስለዚህ ይሄ national dialogue ዋናው አስፈላጊ የሚያደርገው በምክክር የመጣ ስርዓት የህዝብ ቅቡልነት ያለው ስርዓት ለማስመሰል ነው እንጂ በውጤት ደረጃ የሚቀይር የለውም።
ውጤቱ አብይን በአብይ መቀየር እንጂ የህዝብ ስልጣን፣ ስልጣን ከህዝብ ይመነጫል የሚለውን እሳቤ ለመስጠት አይደለም። አንድ የዘረፋው ተጠቃሚ የሆነ ኦህዴድ በስልጣን ላይ የተራዘመ ጊዜ የሚቀጥልበት ከዘረፋ የሚገኝ ጥቅምን ለማስጠበቅ የስልጣን እድሜያቸውን ለማስረዘም፣ የስልጣን እድሜያቸውን ለማስረዘም መልኩ ሊቀየር ይችላል። ዓላማው ግን ስልጣን ማስጠበቅ። ስለዚህ የአብይን ስልጣን ማስጠበቅ የኦህዴድን ስልጣን ማስጠበቅ ነው። የጥቅም ተዋናዩን ስልጣን ማስጠበቅ ነው። ስለዚህ 83 ላይ የተፈጠረ ጭቅጭቅ አለ። በህገ መንግስቱ የተሳተፍን አለ፣ ያልተሳተፉ አለ የሚል ጭቅጭቅ፣ የፖለቲካ ጭቅጭቅ ተፈጥሮ አገሪቷ ለከፋ ችግር ውስጥ የገባችበት አውድ ይታወቃል። አብይ የሚፈልገው እነዛን ጭቅጭቆች ተስማምተዋል የሚል እውቅና እንዲሰጠው ነው። ስለዚህ ይሄንን በማጋለጥ ሂደት ከፍተኛ የሆነ የፖለቲካ ስራ ተሰርቷል። የግንዛቤ ማስጨበጫ ስራ ተሰርቷል። አብዛኛው ህዝብ የሚስማማበት ይሄ አገዛዝ የፈጠራቸው እነ መስፍን አርአያ በዋናነት ሊጠቀምባቸው የሚፈልግ ደላሎች፣ የቤተ መንግስት ደላሎች እንደሆነ ህዝቡ ከሚገባ በላይ ተገንዝቧል። ስለዚህ ይሄንን ማስረዳት አሁን አይጠበቅም። ስለዚህ በውጭ ያለው የዲያስፖራ community ከዚህ የምክክር ኮሚሽን ጋር መነጋገር በራሱ የብልጽግናን እውቅና ከመስጠት ውጭ ሌላ ምርጫ የለውም። አጀንዳ ሲይዘው ምናምን የሚታሰብ አይደለም እሱ። መገኘታቸው ግን የፕሮፓጋንዳ ስራ ይሰሩ። ስለዚህ እንደውም የተሻለ የሚሆነው ይሄንን ስብስብ መቃወም፣ ከፍተኛ የሆነ ተቃውሞ በማድረግ አንደኛ ለዓለም አቀፉ ማህበረሰብ ማሳየት ቅቡልነት እንደሌለው፣ አገሪቱ ውስጥም ያለው ቀውስ በዚህ ቡድን የሚፈታ እንዳልሆነ በግልጽ ማስጨበጥ ያስፈልጋል። ስለዚህ የሰላማዊ ሰልፍ ተቃውሞም የምናምን የሚደረገው ትክክል ነው። ይሄንን እንደውም አስተባብሮ የበለጠ ከዚህ በፊት አደባባይ እንቅስቃሴ የሚያደርጉ በተለይ ዲሲ ውስጥ ያለው፣ ሌላ አውሮፓ ሀገር ውስጥ የሚታወቁት የህዝቡን ነገ ጧት የነፃነት ጉዳይ እንዲበየን ሁል ጊዜ እረፍት ሳይኖራቸው ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን የሚሰጡ ኃይሎች እንደውም ጊዜው አሁን ይሄንንም የመጣውን ቡድን በተቃውሞ መሸኘት የግድ ያስፈልጋል። ይሄ ማለት ግን አብይ የብልጽግና የጥቅም ኔትወርክ እና የዚህ የአካባቢ ስሜት ያለው የጥቅም ተጓዳኝ በዛ ዝግጅት ላይ አይገኝም ማለት አይቻልም። ሊገኝ ይችላል። ያን የተገኘውንም በተቃውሞ ማሳየት record ሆኖ የሚቀመጥ ነው። ስለዚህ በምንም አይነት መልኩ ከዚህ ቡድን ጋር የሚደረግ ምክክርም ንግግርም ሊኖር አይችልም ማለት ነው። ምንም የተዘጋ ፋይል። አንደኛ ነገር ውጤቱን የሚቀይር አይደለም። ሁለተኛ በህዝቡ ውስጥ የፖለቲካ ቅቡልነት የለውም። ህዝቡ አይቀበለውም። ውግንና የህዝባዊ ውግንና አለው ተብሎ አይታሰብም። ሁለተኛ ተጠሪነቱ አሁንም ለብልጽግና ለአብይ አህመድ ነው። በሶስተኛ ደረጃ እስካሁንም በአጀንዳ ማሰባሰብ ውስጥ በውጤት ደረጃ ያሳያቸው ሚና የለም። የስልጣን እድሜውን ለማስረዘም ከተቋቋመ እንኳን ይኸው አራተኛ ዓመቱን ይዟል። ጠብ ያለ ውጤት የለም። ስለዚህ አንደኛ የስልጣን ገደቡ ተጠሪነቱ አሁንም ያው እዛው የብልጽግና ጽሕፈት ቤት ውስጥ ምክር ቤት ውስጥ ያለ ነው። የአብይ ኪስ ውስጥ ያለ ነው። በስልጣን ደረጃ ወደፊት ያመጣቸው 100% አሸንፈናል የሚል በሁሉም አካባቢ ላይ ጦርነት ለኩሶ ህዝቡን የሚጨፈጭፍ የብልጽግና አገዛዝ ነው። ስለዚህ እነዚህ ሰዎች አጀንዳ ለመሰብሰብ የሚያስችል አንደኛ የፖለቲካ ቅቡልነት የላቸውም። የመጡበትን መንገድ ምክንያትና ሰበብ ለመስጠት እንጂ የሚሰበስቡት አጀንዳ ስላለ አይደለም። አጀንዳው ተሰብስቦ ያለቀ ነው። የተሻለ የሚሆነው ይሄንን ቡድን ይሄን ስብስብ ወደ መጣበት በተቃውሞ መመለስ ግን ውጤታማ ያደርጋል። ምክንያቱም የአብይ አገዛዝ አሁን ወዶ ሳይሆን በግዱ ወይ ወደ ሽግግር መንግስት ይገባል ወይም በጉልበት ይሸነፋል። ሌላ ምንም ምርጫ የለውም። የመውጫ መንገድ የለም። ከዚህ ጋር በተያያዘ አንዳንድ ሰዎች ምርጫ የሚያስቡ ሰዎች አሉ። የሚቀጥለው ምርጫ ይደረጋል ብለው የሚያምኑ ሰዎች አሉ። በእኔ ግምገማ አብይ ምርጫ ማድረግ የሚችል ከሆነ የጠንካራ መንግስት መገለጫው ነው።
በፍጹም በፍጹም ምርጫ የሚያደርግበት ቁመና ካለ የለም። ምርጫ የሚደረግበት ዋነኛው space በሁሉም ቦታ ላይ የተዘጋ ነው ብዬ አስባለሁ። ስለዚህ ምርጫ ቦርድም ዝግጅት የሚያደርገው አዲስ አበባ ጉዳይና ትንሽ በተወሰነ መልኩ ባለች የገጠር ቀበሌዎች አካባቢ ካልሆነ በሀገር አቀፍ ደረጃ የሚደረግ ምርጫ የለም፣ ዝግ ነው። በተቃውሞ እንቅስቃሴ ሀገር ቤት ውስጥ ያሉት ሰዎች፣ አንዳንድ ሰዎች ይሄንን ምርጫ የሚፈልጉ ኃይሎች አሉ። ምርጫውን የሚፈልጉት በነገራችን ላይ እንደው ሰዎች በደንብ ግልጽ እንዲሆንላችሁ የምንፈልገው በዚህ ምርጫ ውስጥ እንሳተፋለን የሚሉ የጥቅም ተዋናዮች አሉ። ምርጫ ቦርድ የሚመድብ ገንዘብ አለ። ያንን ለመቀበል ዝም ብሎ ውጭ የሚያስመዘግቡ ሰዎች አሉ። እነሱ ስራ ነው የያዙት። እነሱን አሁን የሚማር ሰው የለም። አሁን በደንብ እናጋልጣቸዋለን። በስም በዝርዝር ማንነታቸውን አደባባይ ላይ የምናወጣበት ጊዜ ነው። ምርጫ ውስጥ የሚሳተፍ ሀገር ቤት ውስጥ ያለ የተቃዋሚ ፓርቲ አለ ከተባለ እነዚህ ኃይሎች አንድ ከብልጽግና ጋር አብረው በኤጀንትነት ብልጽግናን ለማስቀጠል የሚንቀሳቀስ ነው። ሁለተኛ ነገር ከምርጫ ቦርድ የሚሰጠውን ገንዘብ ለመቀበል እንደ ስራ የያየ የህዝብ ጉዳይ ምናምን ምናምን እሱ ግድ የማይሰጠው አጨበርባሪ የሆነ የማህተም ነጋዴ። ይህ ማህተም ነጋዴ ያው ስሙንም አድራሻውንም ማንነቱንም ያው አሁን እንኳን ከሀገር ቤትም ወጣ ብለን እጃችን ላይ ብዙ የምናገርበት መንገዶች ስላሉ እናሳውቃቸዋለን። እኔ 2015 ላይ ከድርጅት የለቀኩት አንዱ ምክንያት ከምርጫ ጋር በተያያዘ በምርጫ ጉዳይ የሚያስችል አውድ የለም ብዬ ስላመንኩ ነው። ይህንን ግምገማ ገምግሜ መልቀቂያ ሳስገባ መልቀቂያ ላይ የጠቀስኩት ይሄ ነው። የራሴ የሆነ ሌላ ምክንያት ተጨማሪ ምክንያቶች አሉ። ግን ከነዛ ተጨማሪ ምክንያቶች ውስጥ ከድርጅት እንድወጣ እንድነጠል ያደረገኝ ይሄ አገዛዝ በምርጫ የሚወድቅ አገዛዝ አይደለም ብዬ ስላመንኩ ነው። በሂደቱ ስለኖርኩበት ነው። ውስጡን ፈትሼ ስላየሁት ነው። ስለዚህ ይሄንን ማወቅ የቻልነው የተለየ የመልአክ ስብስብ ሆነን በድርጊቱ በሚያደርጋቸው ድርጊት እና መሬት ላይ ባሉ እንቅስቃሴዎች ተመዝኖ የወደቀ አገዛዝ ነው። አብይ የሚናገራት ኢትዮጵያ የሚኖራት አይደለች። የሚኖራት ኢትዮጵያ እናውቃታለን፣ ምን ለመፍጠር እንደሚያስብ ማለት ነው። ስለዚህ መሬት ላይ ስልጣኑን ከማስጠበቅ ውጪ የትኛውንም የተቃውሞ ጎራ ለማፈን ምንም አይነት ግድም የሚሰጠው አይደለም። ይሄ እያየን ነው። 7 ዓመት ሙሉ እኮ እያየን ነው። ጦርነት የሚዘምትበት አካል አለ፣ እስር ቤት የሚገባ አለ፣ ከሀገር የሚሰደድ አለ። እኔ በማንኛውም ጉዳይ ላይ መምታት የሚፈልገው የሚገዳደረውን ኃይል ሁሉ መምታት ነው። ስለዚህ ይሄ አውድ ባለበት ሁኔታ ላይ ይሄንን የመጣንበትን መንገድ መገምገም ያልቻለ እና በዚህ የምርጫ ሂደት ውስጥ ተሳትፈን ለውጥ እናመጣለን የሚል አገር ቤት ውስጥ አሉ የምናውቃቸው ሰዎች። ግን እየጠበቅን ያለነው ግን ከምርጫ ጋር በተያያዘ የሚያደርጉትን ዝግጅት ነው እየጠበቅን ያለነው። ምርጫ የሚቻልበት አውድ የለም ብለው ከዚህ በፊት አንዳንድ የተቃዋሚ ፓርቲዎች ጥምር የሆነ መግለጫ ሰጥተዋል። በዚህ በጥምረት በሰጡት መግለጫ አንዱ ከምርጫ ጋር በተያያዘ ምርጫ ለማድረግ የሚያስችል ምንም አይነት መደላድልም የለም፣ ተአማኒነት የለም፣ ዝግጅትም የለም። ስለዚህ ይሄንን ግምገማ ከገመገሙ National Dialogue የሚለውም ስብስብ በተመሳሳይ ከዝግጅትም ከአጀንዳ ማሰባሰብም እንደዚሁም ከተሰጠው ኃላፊነት አኳያ ካየነው እዚህ ግባ የሚባል የድለላ ስራ ነው የሚሰራው። ምርጫ ቦርዱም በተመሳሳይ ብልጽግናን የማስመረጥ የደለላ ስራ ነው። በዚህ ጉዳይ ላይ እኔ ምንም አይነት ጥርጣሬ ውስጥ አልገባም። ስለዚህ ይሄንን ገምግመን ከድርጅትም ስንለቅ ምክንያታችን ከምርጫ ጋር በተያያዘ ነው ያስቀመጥነው። ስለዚህ በዚህ ምክንያት ዛሬ ላይ ውጤቱን ስናየው ቢያንስ ከ2 ዓመት በላይ አሁን ጦርነት ውስጥ ደግሞ በተጨማሪ ጦርነት ውስጥ ገብቶ አገዛዙ ሌላ ቀውስ ገጥሞታል። የት አካባቢ ሄዶ ነው ምርጫ የሚያደርገው?
አንዳንድ የሚዲያ ሰዎች ሲናገሩ ሰምቻለሁ። በተለይ ከዚህ ከኤኤምኤስ ላይ ይመስለኛል አንድ ጋዜጠኛ ከዚህ በፊት ለአብይ እድል እንስጠው ብለን አብይን ደግፈነዋል እና አብይን ስንደግፈው በዋናነት እነዛ የደገፍናቸው ጊዜዎች እድል እንስጠው ያልንበት ጊዜ ትክክል ነን ብለን ብናምንም ሁኔታውን ያበላሹት ግን አብይን ሲተናኮሱት የነበሩ ኃይሎች እንደሆኑ አምናለሁ ብሎ የገመገመበት መንገድ ለራሱ ትክክል ነው። ሌሎቹ ደግሞ የሚያዩበት መንገድ ደግሞ ተናጋሪው ራሱ ፍጹም መሳሳቱ ነው። ስህተት ብቻ አይደለም፣ እምነቱ ራሱ የደካማ እምነት ነው። አንደኛ እድል እንስጠው የሚለው ተጠባባቂነት ደካማነት ነው። ለውጥ የሚፈልግ ኃይል እድል እንስጠው አይባልም።
ለምሳሌ ለውጥ ሲመጣ ለውጡ ከመጣ ጀምሮ የተቃወሙ አካላት ነበሩ። ለውጡ ደግሞ አይ ትንሽም ብትሆን ተስፋ አለው፣ ይህን ተስፋን ብንደግፈው ምናልባት ወደ ትልቅ ተስፋነትና አገሪቷን transform ሊያደርግ ይችል ይሆናል የሚል ያንን ጭላንጭል የተመለከቱ ሰዎች ደግፈውታል፣ ደግፈነዋል በዛን ወቅት ላይ። ኋላ ላይ ግን ነገሩ እንዳልሆነና ነገሩ ፍጹም መስመር እንደሳተ ሲገባንና ስንረዳ አይ በትክክል ይህ ነገር በቃ የሚሆን ነገር አይደለም፣ የነበረው የተስፋ ጭላንጭል ጠፍቷል ብለን ወደ መቃወም ጎራ ገብተናል። ልክ እንደዛ ሁሉ በአንድ ጊዜ ሁላችን ወደ ተቃውሞ እንዳልመጣ ነው። Still እኔ ብቃወመው መንግስትን ግን ቀድሞ የተቃወሙትን ሰዎች አሁንም እወቅሳቸዋለሁ። በምንድን ነው የምወቅሳቸው? በነበረችዋን የተስፋ ጭላንጭል ፈጽማ ድርግም ብላ ቶሎ እንድትጠፋ እነሱ የሆነ አሻራ አስቀምጠዋል ብዬ የማምናቸው አካላት አሉ። የነበረችዋንም ጭላንጭል ቶሎ እንድትጠፋ አለመተማመኑ፣ ጥርጣሬው፣ ስጋቱ የበለጠ እንዲጎላ አስተዋጽኦ ያበረከቱ የምላቸው አካላት አሉ። ልክ እንደዛ ሁሉ ግን አሁን ቢያንስ አንድ አይነት page ላይ መተናል። የነበረው የተስፋ ጭላንጭል ድርግም ብሎ ጠፍቷል ወደሚል ጋር መተናል።
ኢዜማ እኮ እድል እንስጠው ብሎ እኮ 7 ዓመት እኮ ይኸው እየቦካ ነው። አንዳንድ ሰዎች አብይን እድል እንስጠው ብለው 3 ዓመትና 4 ዓመት ይጠበቀዋል። በእኔ እምነት በጣም ስህተት ነው። ብልጽግናን በመደገፍ፣ አብይን በመደገፍ፣ ምርጫውን አጭበርብሮ 2013 የተደረገው ምርጫ ሁሉ የሄደበትን መንገድ ሁሉ በመደገፍ የቀውሱ ተሳታፊ በመሆን ተባብሮታል። አብይን ስርዓቱን በመቃወም ደግሞ የመጀመሪያ ተቃውሞ ሲያነሱ የነበሩ ሰዎች ዛሬ ላይ ሆነው ሲገመገሙ ተቃውሟቸው ትክክል ነበር። እነሱ ስለ ተቃውሞት ሳይሆን እውነተኛ ማንነቱን ገልጠው በአጭር ጊዜ ስላመጡት ነው። በነገራችን ይህንን ብዙ ሰዎች እኔ ቁጭ ብዬ የማስረዳበት ጊዜ ይናፍቀኛል። ማለት እንደው የተረጋጋ ጊዜ መጥቶ በመጽሐፍም በተለያየ ንግግሮችም የምናስረዳበት ጊዜ በጣም በጣም አሁን የአብይ አገዛዝ ውጥረት ውስጥ እንዲገባ ያስቻለው አብይ ወደ ስልጣን ከመጣ በኋላ በአጭር ጊዜ ውስጥ ስርዓቱን በመተናኮስ ማንነቱን እየገለጡ ያሳዩት ኃይሎች ያመጡት ውጤት ነው። ይህንን ብዙ ሰው ላይቀበል ይችላል ዛሬ። እውነታው ግን ይሄ ነው። ስለዚህ ወደ ትጥቅ እንቅስቃሴ ውስጥ እንገባለን የሚሉ ኃይሎችም እንዲገቡ ያስገደደባቸው ምክንያት አገዛዙ የምርጫ ትግልም በሰላማዊ ትግል የሚንበረከክ እንዳልሆነ ስለገባቸው፣ ይሄ ደግሞ በተግባር ስላሳየ ነው። ለዚህ አንድ ጥሩ ምሳሌ ባነሳላችሁ 2013 ላይ የአብይ አገዛዝ ወደ ስልጣን ከመጣ ቢያንስ 2 ዓመቱ ምናምን አካባቢ ነው። ስለዚህ ስርዓቱ ተቋማዊ ጥንካሬ የለውም፣ ደካማ መንግስት ነው። በለውጥ ሂደት ውስጥ ተብሎ የራሱን የለውጥ ኃይል የሚላቸውን ወደፊት ለማምጣት በሚሄድበት ጊዜ ላይ ምርጫውን ለማስረዘም የሄደበት መንገድ ከራሱ ተሸናፊነት ስሌት ውስጥ መግባት እንደሆነ ግልጽ ነው። ምርጫውንም ካስረዘመ በኋላ 2013 ላይ አንዳንድ ሰዎች ያንን የምርጫ ሂደት በመውጣት የተባበሩት ኃይሎች አሉ። ብዙ ሰው ግልጽ ስለማይሆንለት እዚህ ላይ ትንሽ በደንብ ማስረዳት አለብኝ ብዬ አስባለሁ። ለአብነት ብናይ እነ ጀዋር እስር ቤት በነበሩበት ሰዓት ጀዋር የኦፌኮን ድርጅት ተቀላቅሎ የፖለቲካ መነቃቃት ይዞ ነበር። ኦፌኮ በሰዓቱ 2013 ላይ የነበረው ምርጫ በተለይ ከኛ ጋር እኛንም አንዳንድ ንግግሮችን እስር ቤት ባሉ ሰዎች መልእክት አስልከው ነበር። ዋነኛ መልእክቱ ከዚህ ከኦፌኮ የመጣ መልእክት ነው። ግን እንድምታው ምንድን ነው? እንድምታው ከምርጫ እንውጣ፣ አቋም እንያዝና መግለጫ እንስጥ ነው። ከምርጫ ወጥተን አቋም እንያዝ ብሎ ኦፌኮ አቋም ሲይዝ ኦፌኮ የያዘው አቋም ከህወሓት ጋር ያለውን አቋም አቻ ለማድረግ ነው። ግን እሱን ትተን 2013 ላይ የነበረውን አብይ በዋናነት ኦሮሚያ ላይ በምንም አይነት መመዘኛ ሲመዘን አንደኛ አገዛዙ ካለው ጥንካሬ ደካማነት፣ ሁለተኛ ለውጡን ያመጡት የለውጡ mastermind ኦች በተቃውሞ ጎራ ውስጥ ገብተው እንደውም ታሳሪ በመሆናቸው ካላቸው የፖለቲካ ስብዕናና ቅቡልነት እንደዚሁም ድርጅቱ ካለው አደረጃጀት ሰፊ ቀጠና በኦህዴድ ውስጥም በውጭም በውስጥም ሰርጎ ባስገባቸው አባላትና ደጋፊዎች ካለ ቅርርብነት ወይም መተዋወቅ ኦፌኮ 2013 ላይ ከምርጫ መውጣቱ ነው የጠቀመው ወይንስ በምርጫ ሂደት ውስጥ ቢሳተፍ ከፍተኛ የፖለቲካ ንቅናቄ ይፈጥር ነበር? ዛሬ ላይ ሆነን እንገምግመው እስኪ። ማለት ይሄ የፖለቲካ ሀሁ ለሚገባው ሰው ነው የምናገረው። ለምንድን ነው ኦፌኮ 2013 ላይ የወጣው? በመውጣቱ ውስጥ ተጠቀመ? የወጣበትስ ምክንያት እንደሚጭበረበር ገምቶ ነው ወይንስ በዛ ሂደት ውስጥ እድሉን ተጠቅሜ አንደኛ የአብይን እና የኦህዴድን ባህሪዎችን ማሳየት እችላለሁ፣ ለሚቀጥለው ትግል መነቃቃት ይፈጥርልኛል ብሎ አስቦ ነው ወይንስ የ conspiracy ፖለቲካን ተከትሎ ለሚለው መገምገም ይቻላል ብዬ አስባለሁ። ማለት ሰፋ አድርጎ መገምገም ይቻላል። እኛ እንውጣ ብለው ምርጫውን ለመውጣት ሲጠይቁን በዚህ ጉዳይ ላይ አልተስማማንም። በጣም ነው debate ያደረግንበት፣ በጣም ነው የተነጋገርነው። አስታውሳለሁ። እኛ ከምርጫ ለመውጣት የሚያስችለን ምንም አይነት ground የለም በሰዓቱ። ለምን ከተባለ ምክንያት ስላለ ነው። ምክንያታችን አንድ ሁለት ሶስት ብለን ማስቀመጥ ይቻላል። አንደኛው ዋነኛው ምክንያት ምርጫው ፍትሐዊ ይሆናል ብለን ሳይሆን ፍትሐዊ አለመሆኑን ለማሳየት ስለሚጠቅመን። ሁለተኛው የአብይ ስርዓት የኦህዴድ አገዛዝ በምርጫ ማጭበርበርና ጠቅላይነት ውጤቱን እንደሚቀለብሰው ብንጠራጠር፣ ከጥርጣሬም አልፎ ግምቶች ቢኖሩን ግን ውጤቱ በመቀልበሱ የበለጠ የሚቆጣ ማህበረሰብ በአጭር ጊዜ ውስጥ ወደ ሌላ የትግል አማራጭ ስለሚገባ ነው። ስለዚህ እኛ ምርጫውን የተጠቀምንበት በሰዓቱ በምርጫው በማሸነፍ ብቻ ሳይሆን ውጤቱን በሚቀለብሰው የኦህዴድ አገዛዝ ላይ የትግል ስልት የሚቀየርበት አንድ የትግል instrument ስለሆነ፣ መሳሪያ ስለሆነ፣ ውጤቱን በማሳየት ሰውን ይቀሰቅሰዋል። ውጤቱን በማሳየት ምን ተፈጥሯል? ሰው የምርጫ ዝግጅት ወይም የምርጫ ጉዳይ meaningless እንደሆነ፣ ምንም አይነት ትርጉም የሌለው እርባና ቢስ እንደሆነ ገባው። ይሄ የገባው የማህበረሰብ ክፍል ይህንን አገዛዝ በኃይል መታገል አለብኝ ብሎ እንዲወስንና እንዲሰባሰብ በር ከፍቷል። ስለዚህ ወደ ምርጫ ስንገባ እኛ ይሄንን አስልተን፣ በነገራችን የአብይ አገዛዝ ውጤቱን እንደሚያበላሸው ቢገባ ነው የአዲስ አበባን ውጤት አበላሽቶ ጠቅላይ ሆኖ ኦህዴድ ቢመጣ በውጤት ደረጃ ግን ትግሉ መልኩ ይቀየራል። ይሄ ትግል ወደ ሌላ የትግል ስልት ይቀየራል። የትግል ስልቱም የኃይል የትግል አማራጭ ይሆናል። ይሄ የኃይል የትግል አማራጭ ደግሞ በአጭር ጊዜ ውስጥ እንዲመጣ ያደርገዋል። በአጭር ጊዜ የትግል አማራጭ ሆኖ የሚመጣው ኃይል ደግሞ የተረጋጋ ስርዓት መፍጠር አይቻልም፣ እድሜውን እናሳጥረዋለን የሚል ግምገማ ነበር። እኔ ከልቤ ነው የምነግራችሁ። ስለዚህ ይሄ ግምገማችን ዛሬ ላይ ሆነን ስናየው ትክክል ነበርን ማለት ነው። ምክንያቱም ውጤቱ ሊቀለብሰው እንደሚችል ገምተናል። የፖለቲካ ግምታችን ትክክል ነው፣ ተቀልብሷል። በአጭር ጊዜ የኃይል አማራጭ የሚያሰባስብ የትግል ምዕራፍ ሊከፈት ይችላል፣ ተከፍቷል። ከፍተኛ የሆነ ጉልበትን ፈጥሯል። በውጤት ደረጃ ስንመዝነው ምንም እንኳን ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ቢያስከትልም ስርዓቱ ግን ወደ መፈረካከስና ወደ መውደቅ የሚደርስበት የመጨረሻ ምዕራፍ ይዟል። በስንት ዓመቱ? በ5 ዓመት የምርጫ ምዕራፍ ውስጥ 5 ዓመት የተረጋጋ መንግስት አልሆነም። ስለዚህ ዙሪያው በእሳት የተከበበ ሆኗል ማለት ነው። አሁን በምርጫ ጉዳይ ላይ የሚታሰብ ጊዜ አይደለም ያለው። ኦፌኮ ደግሞ የገመገመው ምንድን ነው? ከዚህ ምርጫ ውስጥ ስንወጣ የምርጫ አውዱ ፍትሐዊ የሆነ የምርጫ space እንደሌለ፣ የመድበለ ፓርቲ ስርዓት space እንደሌለ ምናምን ብልጽግናን እናሳየዋለን። ስለዚህ ያንን ህዝቡ ሲያይ ምን ውስጥ ይገባል ያለው ወደ ህዝባዊ እምቢተኝነት ወይ ህዝባዊ ቁጣ ሊገባ ይችላል የሚል ግምገማ ይዟል። ይሄ ግምገማ አንድ ግምገማ ነው። ሁለተኛው ግምገማ ግን ኦፌኮ በእኔ የፖለቲካ አረዳድ ያንን ምርጫ በሰዓቱ እነ ጀዋር ኦሮሚያ ላይ ማድረግ ቢችሉ በውጤት ደረጃ ሊቀለብሱት የሚችል ብዙ ነገር ነበር። በውጤት ደረጃ መቀልበስ ግን ካልቻሉ ምንድን ነው የሚፈጸመው ነው። አሁን በምርጫ መግባት በሰዓቱ chance ነበራቸው፣ መዋቅር አላቸው፣ ከብልጽግና የተሻለ የፖለቲካ ቅቡልነት አላቸው። ግን በውጤት ደረጃ ግን ምን ይፈጥራል? ኦሮሚያ ላይ ግጭት ይፈጥራል። ኦህዴድ ከነ ጃዋር ጋር ከኦፌኮ ጋር ግጭት ይፈጥራል። ይሄ conflict ደግሞ ያልተፈለገ የእርስ በርስ ጉዳይ ይሆናል። ስለዚህ ኦፌኮ በሰዓቱ ሲለቅ ከድርጅት ጥቅም አስቦ ነው ወይንስ በእኛ ውጤት ህዝቡ ይከፋፈልብናል ብሎ አስቦ ነው? የፖለቲካ ማህበረሰቡ ይከፋፈልብናል ብሎ አስቦ ነው? ይህንን አድማጮች ገምግሙት። በእኔ ግምገማ ይሄኛው ግምገማ ሚዛን ይደፋልኛል። ስለዚህ ኦፌኮ እንልቀቅ ከምርጫው እንውጣ ሲል በዋናነት እሱ ለሚወጣው ምርጫ የፖለቲካ ግምቶችና መላምቶች እንዳይሰጥበት ማሳበቢያ ሌሎችንም ስቦ ለማስወጣት የፈለገበት ጥረት ነበር። ውጤቱ ግን ለብልጽግና እንዲለቅለት የፈለገው ዋነኛው ምክንያት ክፍፍል ይፈጠርብናል። ይሄ ክፍፍል ደግሞ ከመጣ የሚጠቀሙት ሌሎች ኃይሎች ናቸው፣ ሌሎች ኃይሎች ይጠቀሙበታል የሚል ስልታዊም የሆነ የብልጽግና ድጋፍ ሰጥቶታል። ምን በማድረግ? በሰዓቱ እጁ ላይ የገባውን ውጤት በመቀልበስ። ምርጫውን ማድረግ ኦፌኮ ቢችል የታሰሩት ሰዎች እስር ቤት ሆነው ምርጫውን መወዳደር የሚችሉበት የህግ ትርጓሜ በምርጫ ቦርድ መተዳደሪያ አዋጅ ላይ በተለይ 1162 2011 በግልጽ ተቀምጧል። እኛ በዛ ክርክር ነው የምርጫ እጩ ውስጥ እንድንገባ ይደረገው። የምርጫ እጩ ውስጥ እንድንገባ ይደረገው ግን ብልጽግና ግን ይህንን አስልቶ ነው። በምን አሰላው? ቢገቡ በውጤት ደረጃ የሚቀይሩት የለም። ስለዚህ ፍርድ ቤቱ ውሳኔ ወስኖ እዛ እንድንገባ፣ ምርጫ እጩ ውስጥ እንድንገባ የተፈለገበት በተለይ ከአዲስ አበባ ጋር በተያያዘ ምርጫ ቦርድ የፈጠረው ከፍተኛ የሆነ ሁለት ምርጫ ይደረጋል ያለበት ሁኔታ የበለጠ ብርቱካን ያው ተወቃሽ ስላደረጋት ለዛ የተወሰነ ትንሽ የህዝብ ልብ ለመክፈት ያሰበችው ነው። ያው የኦህዴድ ፍርድ ቤት መቼም ከአብይ ትዕዛዝ ውጪ ሊያዝ አይችልም። ስለዚህ ውጤቱ ቀድሞ የተቀለበሰ እንደሆነ ስለገባቸው በውጤት ደረጃ ቢገቡም እጩ ናቸው እንጂ ውጤት መቀየር አይችሉም የሚል ግምገማ ስላለ፣ እነ ጀዋር ግን ባይፈቀድላቸው በውጤት ደረጃ ውጭ ያሉት ሰዎች መቀልበስ ይችላሉ። ከፍተኛ የሆነ መነቃቃትና የፖለቲካ ቅቡልነት ስላላቸው የለውጡ ኃይሎችም እነሱ ናቸው ተብሎ ስለሚታሰብ፣ ስለዚህ በእኛና በእነሱ መካከል ያለው ሰፊ ልዩነት አለ። ሰፊ የፖለቲካ እና ድርጅታዊ ቁመና ይለያል። ስለዚህ ያለፈውን ምርጫ ለምንድን ነው ኦፌኮ ከምርጫው የወጣው ለሚለው መልስ ለእኔ ግልጽ ነው። ስልታዊ የሆነ ብልጽግናን የማዳን ምርጫ፣ ከምርጫ ራስን መነጠል ነው። ውጤቱ ደግሞ እንደ ፖለቲካ ማህበረሰብ ክፍፍል ውስጥ እንገባለን የሚል ግምገማ ነው። ይሄ ግምገማቸው የተሳሳተ መሆኑ ግን ዋጋ አስከፍላቸው። ይሄ ማለት ሁሉም እዛ አካባቢ ላይ የብልጽግናን አጀንዳ ያራግባል ማለት አይደለም፣ ግን ሟምቷል ብዬ አስባለሁ። 2013 ላይ እንደነበረው አይደለም። ብልጽግና የሚቸገርበት አሁን በመሳሪያ እየታገለ ትጥቅ ትግል ውስጥ ያሉ ኃይሎች የያዙት ሰፊ ቀጠና ነው። እዛ ሰፊ ቀጠና ላይ እና እነሱ የያዙት ጉልበት ከባድ እየሆነ ስለመጣ፣ የኃይል አሰላለፉ ስለተቀየረ በውጤት ደረጃ በሀገር አቀፍ ምርጫ ሊያደርግበት የሚችል space የለውም እንጂ ነፃ space ቢኖረው ኦፌኮ አሁን በምርጫ ውድድር ውስጥ ቢገባ ብልጽግና ይዘልለዋል ብዬ አስባለሁ። ለምን ከተባለ የብልጽግና የጥቅም ኔትወርክ ቀላል መሰረት የማይባል ስለተፈጠረበት ፈጥሯል። የመሬት ደላላ፣ የባንክ ደላላ፣ ዛሬ ትላንትና የሚታወቅ በጣም በጣም እንደው እዚህ ግባ የማይባል ሰው አሁን ኦህዴድ ውስጥ የተሰባሰበ የጥቅም ተጓዳኝ ሆኖ አዲስ አበባ ላይ ሶስት አራት መሬት የሌለው የለም። አርቲስቱ በለው ምኑ በለው ማለት ነው። ስለዚህ ይሄ የፖለቲካ የጥቅም ተዋናይ ምርጫ ውስጥ ገብቶ ሊያደናግርበት የሚችል እድል ሊፈጥርለት ይችላል። ብልጽግና የተቸገረው አሁን መሳሪያ ከያዙት ኃይሎች ጋር ያለው ጣጣ ብቻ ነው። ይሄ ግልጽ ነው። ስለዚህ ቅድም በመግቢያችን እንዳልነው የኤኤምኤስ ጋዜጠኛ አብይን እድል እንስጠው ብለን በመደገፋችን ትክክል ነው አለ። እድል እንስጠው የሚል ድጋፍ በተቃውሞ ጎራ ውስጥ የሆነ ሰው በሀሳብ ደረጃ ማሰቡ ስህተት ነው ተብሎ ባይታሰብም ግን እድል የምትሰጠው እስከ ምንድን ነው? Space ኡ እስከ ምንድን ነው? እድል እኮ እንስጠው ተብሎ በሁሉም አካባቢ ላይ የድጋፍ ሰልፍ ተወጥቶለታል። አብይ ተደግፏል። ብዙ ነገር ሆኗል። አዲስ አበባ ላይ ሰልፍ ተዘጋጅቷል። እኛም የዛው አካል ነበር። ግን እድል የሰጠነው እንዲያፈናቅለን አይደለም። እድል የሰጠነው የከተማው ሁለተኛ ዜጋ እንዲያደርገን አይደለም። እድል የተሰጠው ይህንን መዋቅራዊና ስርዓታዊ የሆነ ህገ መንግስታዊ የሆነ አስተሳሰብን ይዞ እንዲቀጥል አይነበር። አዲስ የለውጥ ምዕራፍ ያመጣል ተብሎ ግን አዲስ የለውጥ ምዕራፍ ግን ሰውየው ማምጣት ሳይሆን የያዘው ተረኝነትን ነበር መትከል የያዘው። እንደመጣ የተረኝነትን አስተሳሰብ ይዞ ነው የመጣው። ይሄ የተረኝነት አስተሳሰብ ግን ተሸፍኗል። የተሸፈነው በምንድን ነው? እድል እንስጠው በሚሉ ኃይሎች እንዲሸፈኑ ነው። ስለዚህ እኛ በሰዓቱ የመጣ ነው እድል እንስጠው የሚሉት ኃይሎችንም ለማንጠባጠብ፣ ከባቡሩ ለመነጠል፣ ሁለተኛ የዚህን ሰውዬ ከጀርባ ያለውን ማንነት መግለጥ ነው። ትግሉ የነበረው ከአብይ ጋር ነው፣ ከብልጽግና ጋር አይደለም። ብልጽግና የሚባል ምናምን ስብስብ የለም። ስለዚህ አብይን እድል እንስጠው የሚለው ኃይል ስህተት ውስጥ እንዳንወድቅ እነሱን እያንጠባጠበ መምጣት ትግል ነበር። እነዛን ግን ለማንጠባጠብ ግን ማሳያዎች ያስፈልጉናል። የምን ማሳያዎች ነው የሚያስፈልጉ? ይሄ ሰውዬ የመጣው ለለውጥ አይደለም። ስለዚህ ትናንሽ ለውጦችን እንዴት እንደሚያልፍ በተለይ ሀሳብን በነፃነት መግለጽ፣ መደራጀት፣ የተለያየ የፖለቲካ space ኦችን በመጠቀም ተናካሽ የሆነ አስተሳሰቡን እንደዚሁም ከተማ ጠልና ይሄ አንድነት ጠልም እንደሆነ ማሳየት፣ አማራ ጠል እንደሆነ ማሳየት የትግል instrument ነበር፣ መሳሪያ ነበር። ስለዚህ የምንተናኮሰው ምናምን መብቶቻችንን በመጠየቅ ነው። የመደራጀት ነፃነት መብቶቻችንን በመጠየቅ ክልከላ ሲፈጽም ግን እናሳየዋለን። ሰራዊት ይዞ፣ ፖሊስ ይዞ፣ ዱላ ይዞ ተሰብሳቢ ሲደበድብ እናሳይበታለን። ራሱ የሚያዘጋጀውን የጎዳና የአክቲቪዝም እንቅስቃሴ የራሱን ዝግጅት በመንጠቅ እናሳይበታለን። ይህንን የምናደርገው በዋናነት ስርዓቱ ማንነቱን የመግለጽ እንቅስቃሴ ነው። ምርጫውን የምንፈልገው ደግሞ ውጤቱን ማሳየት ነው። ግልጽ እንዲሆንላችሁ ነው። ይህንን አሳክተነዋል። እኔ በዚህ ደስ ይለኛል። በነገራችን ላይ ቁጭ ብለን የምናስረዳበት ጊዜ ግን እፈልጋለሁ። በአጭር ጊዜ ውስጥ እኔም ለከፍተኛ እስርና ሰለባ የጋበዘኝ ይሄ አመለካከቱ ስለገባው እንደሆነ ቢገባኝም ይህንን ግን አሳክተነዋል። ያሳካንበት ዋነኛው ምክንያቱም system ኡን የሰውየውን ባህሪ ገልጠን በማሳየት ነው። ገልጠን በማሳየት ብቻ ሳይሆን ምርጫ ውስጥም ገብተን ውጤቱን ተበላሽቶ በማየቱ ህዝቡ በውጤቱ መበላሸቱ የስርዓቱ እውነተኛ ማንነት በምርጫ መለወጥ እንደማይችል ሲያምን ሶስተኛው step ላይ እንዲገባ አድርገናል። ሶስተኛው የትግል መንገድ የነፍጥ ትግል። እኔ በዚህ በጣም ነው የምኮራው። ይህንም ሚዲያ ላይ መናገር ቀላል ይመስላል፣ ግን አጠቃላይ ዝግጅቱ ግን ከዚህ ጋር የተያዘ ነበር። ስለዚህ አንዳንድ ሰዎች አብይን እድል እንስጠው ብለው ተናካሽ እንዲሆን ዛሬ ለገባንበት ቀውስ ቀድመው መቃወማቸው ስህተት ነው ብሎ የተናገረው ሰው በጣም በጣም የደከመ አስተያየት ከመሆኑ በላይ እንደውም ቀድሞ የነቁትን ሰዎች በእነሱ መንቃትህ አክብሮት ሊሰማ ይገባል። ካለበዛማ እኮ ዋና ውስጥ የገባ ዋናተኛ ግን መውጣት ያልቻለ ሰው ነው የሚሆነው። ወይም መዋኘት አይችልም፣ ወይም ደግሞ ሌላ አጋዥ ይፈልጋል። ቴዎድሮስ ጸጋዬ የተባለ አንድ ጋዜጠኛ ዲሲ ላይ ከዚህ በፊት አብይን አንድ ጥያቄ ጠይቆታል። በአዲስ አበባ ጉዳይ፣ በልዩ ጥቅም ሶስት ጥያቄዎች አካባቢ። ይህንን የጠየቀ ልጅ በሰዓቱ ቀድሞ ምን አይቶ ነው ይህን ጥያቄ ጠይቀው? ያየው ነገር አለ። ያየው ነገር ካለ ያ ልጅ ቀድሞ የጠየቀው ጥያቄ አሁን በተግባር እየሆነ ነው እየሆነ አይደለም? መሬት ላይ እየሆነ ነው። እየሆነ ብቻ አይደለም፣ የስርዓቱ ህግ ሆኗል። የዕለት ተዕለት ህግ የአዲስ አበባ ልጅ የሚባል ምናምን ዛሬ እኮ አዲስ አበባ ላይ እንደዛ የሚባል ነገር አዲስ አበባ የሆዴን ነች። አሁን የመንግስት ስራው ምናምን ሌላው ህዝብ የከተማው ነዋሪ እንደመጤ አሁን ከመጤም አልፈዋል። በነገራችን ላይ ከሌላ ሀገር የመጣ ምናምን ምናልባት ከፍልስጤም ከጋዛ የተነሱ ዜጎች አብይ አህመድ እንደው ተቀብሎ እቀበላለሁ ማለቱ አይቀርም። ተቀብሎ አዲስ አበባ ላይ ቢያሰፍራቸው ከአዲስ አበባ ነዋሪ የተሻለ ነፃነት የጋዛ ነዋሪዎች ይኖራቸዋል። ይህንን በእርግጠኝነት ነው የምናገረው። በአብይ አስተሳሰብ አንጻራዊ ነፃነት ነው የሚኖራቸው። አሁን የከተማው ህዝብ ነዋሪ በአብይ አስተሳሰብ ከመጤነት አልፎ የሌላ ሀገር ዜጋ ሆኗል። ዜጋ፣ የውጭ ሀገር ዜጋ እንደዛ ነው የሚታየው። ዝም ብሎ ጥገኝነት ጠይቆ ምናምን የሚኖር ማለት ነው። ይሄ የመንግስት ፖሊሲ ነው። ይሄንን አስተሳሰብ ግን ይሄ ልጅ ቀድሞ ተናግሮታል። ይሄ ልጅ ቀድሞ በመናገሩ በዚህ ጋዜጠኛ እይታ ለዚህ ሰው እድል ብንሰጠው ቀድመው ይሄንን ሰው በሚተናኮሱት ሰዎች ወደ ቀውስ ውስጥ እንዲገባ ምክንያት ሆኗል የሚል ማሳበቢያ መስጠት በጣም በጣም የደከመ ብቻ አይደለም። እኔ ምናልባት እንደው በዚህ ሙያ ላይ ያለ ልጅ አብይ ለሚናገረው ምክንያት መልስ ነው የሚሆነው። ምክንያቱም እድሎች ነበሩ። እድሎች እንዲበላሹ የሆነው ተቃውሞ ጎራ ውስጥ ያለው ኃይል ከኛ ጋር የገባው ሰጣ ገባ ነው ብሎ ስለሚያምን፣ ምክንያቱም ብዙ ጊዜ ይናገራል። ሰው መግደል አታለማምዱኝ፣ ሰው ከገደልኩ አልመለስም ይላል እና ሰው መግደል ያመጣው እኮ የስርዓቱ መንፈስ ነው፣ አስተሳሰቡ ነው ሰው እንዲገል ያደረገው እንጂ የተቃውሞ እንቅስቃሴ አይደለም ሰው እንዲገል ያደረገው። የተቃውሞ እንቅስቃሴ ፖለቲካው space ኡን ያጫውተዋል ወይንስ አያጫውተውም የሚል ሰላማዊ እንቅስቃሴ ነው ሲያደርግ የነበረው። ይሄ ሰላማዊ እንቅስቃሴ ግን አብይ ምን አደረገው? 100% አሸንፊያለሁ ብሎ ዘጋው። ሲዘጋው ሌላ አማራጭ ተያዘ። ይሄ አማራጭ 2007 ላይ የሆነው ማለት ነው። ህወሓት 2007 ላይ ምርጫውን በውጤት ደረጃ 100% አሸንፊያለሁ ሲል 2008 ላይ ጀዋር እንዳለው ይሄንን ውጤት ተጠቀምንበት ነው ያለው። ምን በማድረግ? ህዝባዊ protest በማነሳሳት ህዝባዊ እምቢተኝነት ለማቀጣጠል አግዞናል። ስለዚህ ውጤቱ በምርጫ የሚለወጥ ስርዓት እንደሌለ ህዝቡ ሲገባው ወደ ህዝባዊ እምቢተኝነት ሄደ። እኛ ያደረግነው በምርጫ የሚለወጥ አብይ እንደሌለ ሲገባ አብይን በምርጫ በማሳየት ወደ መሳሪያ ትግል ገባ። ይህን ያደረግነው። ይህንን ለማድረግ ከፍተኛ የሆነ ዋጋ ተከፍሎበት የፖለቲካ ስራ ተሰርቷል። ስለዚህ እኛ ይህንን ስናደርግ ህዝቡን አነቃ ነው። የፖለቲካ አስተሳሰቡ የበለጠ እንዲፈጥን አደረግነው። ይህንን ባናደርግ ግን ምን ይፈጸም ነበረ? ለውጥ ታመጣለህ? አታመጣም። እንደውም ብልጽግና እድል ብንስጠው የሚሉ ኃይሎች የበለጠ እየተጠናከሩ ጉልበት እየያዙ ብልጽግና በዛ ከበባ ውስጥ ሆኖ ከፍተኛ የሆነ የማይገለጥ ማንነቱን ይዞ የተራዘመ ስልጣን ውስጥ ይገባ ነበር። የተራዘመ ስልጣን ውስጥ፣ ምክንያቱም በቃ state machine ኑ የሚጥለውን እየጣለ በዚህ እድል እንስጠው በሚለው የቦሄ ጨፋሪዎች ዙሪያ እየተከበበ በቃ የሚፈልገውን ነገር መስራት ይችል ነበር። በዛ ሰዓት ደግሞ የተቃውሞ እንቅስቃሴ መጠናከር አይችልም። የአማራ ትግል ለምሳሌ ብናየው የኃይል ትግል ውስጥ እንዲገባ፣ መነሳሳት ውስጥ እንዲገባ፣ እዛ መነቃቃት ውስጥ እንዲገባ ያደረገው የመሀል ሀገር ፖለቲካው ጨዋታ ነው። የመሀል ሀገር ፖለቲካው የአብይ አገዛዝ የፈጸመው ፖለቲካዊ ደባና በውጤት ደረጃ የምርጫውን ውጤትም ያሳየበት መንገድ የበለጠ የበለጠ የድጋፍ መሰረቱን እያንጠባጠበው እንዲመጣ እድል ሆነ። ከዛ በኋላ ያለው በዋናነት ደግሞ በዚህ በተለያየ ክልል ላይ ያለ የአማራ ጭፍጨፋ፣ ቤት መፈናቀል፣ ከአዲስ አበባ ውስጥ ውጣ እየተባለ የሚፈናቀል፣ ይህንን እኮ promote አድርገን የፖለቲካ ትግል ባናደርግበት ኖሮ አብይ ተሸፍኖ የሚቀጥልበት እድል ከባድ ነበር። ይህንን የፖለቲካ ትግል በማድረጋችን ሰውየውን አጋልጠነዋል። ማንነቱ ብልጽግና እንዲጋለጥ አድርገነዋል። ጀዋር እንዳለው በምርጫ ውጤት 2007 ላይ 100% ኢህአዴግ አሸንፊያለሁ ሲል ህዝቡን እንዳነሳሳው የአብይ ማንነትን በመግለጽ በምርጫው ውጤት ደግሞ ያሳየውን የተግባር እንቅስቃሴ በማሳየት ህዝቡ ሌላ አማራጭ ውስጥ እንዲገባ እድሎችን ከፍቷል። ይሄ የመሀል ሀገር የፖለቲካ እንቅስቃሴ፣ የአማሮች መፈናቀል እንደዚሁም ቀድመን ሰውየውን በመረዳት የመጣ ድል ነው። ስለዚህ አንዳንድ ጊዜ በውጤት ደረጃ ውጤት አላስመዘገብንም ብለን ልንቆጭ አይገባም። የሚታይ ውጤት አለ፣ የማይታይ ውጤት አለ። እና ይሄ ውጤት የሚታይ ውጤት ነው። ዛሬ ላይ ሆነን ስናየው የታየ ውጤት ነው። አብይን ማናገር በሚችለው በራሱ ቋንቋ እመጣበታለሁ የሚል ትውልድ ተፈጥሮ፣ ምንም እንኳን የዛ የሂደቱ አካል ባንሆንም በሂደቱ ላይ ግን ይሄ አስተሳሰብ እንዲያድግ የሆነው በአንድ ጊዜ የመጣ አይደለም። ሂደቶች ያመጣው ነው። የፖለቲካ ሂደቱ ያመጣው ነው። ስለዚህ አሁን ደግሞ ምርጫ አይቻልም የተባለው ባለፈው ምርጫ ላይ አስቻይ ሁኔታ አለመኖሩ ስለታየ ነው። እሱ ብቻ አይደለም። አሁን የመሳሪያ ትግል የጨበጡ ኃይሎች ደግሞ የበለጠ ሌላ የመጠናከርና የመሰባሰብ space ስላለ፣ ስለዚህ እንደ ወንድማችን ግምገማው አብይን ተንኩሰውታል፣ እድል እንስጠው በሚል አስተሳሰብ ብሎ የሚያስብ አመለካከት ትክክልም አይደለም፣ በጣም የተሳሳተ ነው። እንደውም የበለጠ ይህንን ሰውዬ ማንነቱን ገልጠን እያሳየን በመምጣታችን በአጭር ጊዜ ውስጥ የአብይ ስርዓት እየተንኮታኮተ በውጤት ደረጃ ወደ መፍረስ እየሄደ ነው። ይህንን በማድረግ ትልቅ ውጤት፣ ትልቅ ውጤት። ውጤቱ ደግሞ ነገ ጠዋት ምን ያስከትላል? አሁን ከብልጽግና በኋላ የሚለወጠው ስርዓት ካለፈው ውድቀታችን መማር ነው። ምንድን ነው የነበረው ያለፈው ውድቀት ብሎ መማር እንጂ ይሄ ስርዓት ግን በአጭር ጊዜ ውስጥ ተዳክሞ የማይቀረው ለውጥ እንዲመጣ ግን የአንበሳውን ድርሻ የተጫወቱት ስርዓቱን ቀድሞ በማሳየት ሚናቸውን የተወጡ ሰዎች ናቸው። ይሄ ታሪክ የሚክደው አይደለም። ማንም ሰው የሚክደው አይደለም። የሚታወቅ የአደባባይ እውነት ስለሆነ እና እኔ በዛ ደግሞ በጣም ደስ ይለኛል እውነት ለመናገር ማለት ነው። ግን ይሄንን የምንናገርበት የምንጽፍበት እድል አላገኘንም። ስናገኝ ግን ህዝቡን በደንብ እናሳየዋለን። በደንብ በማስረጃ ነው የምናሳየው። ከዛ በፊት ምን ነበረ? ከዛ በፊት እነማን ምን ምን ውስጥ ነበሩ? ሌሎቹ ደግሞ የተቃውሞ እንቅስቃሴ ውስጥ የነበሩ ኃይሎች ደግሞ ምን ነበረ ሚናቸው የሚለውም በማስረጃ፣ ምክንያቱም ዛሬ የቪዲዮ፣ የጽሁፍ የተለያዩ ማስረጃዎች አሉ፣ ማስረጃ ሰነዶች አሉ እና እነዛን በማቅረብ እነዛን በማጣቀስ ነገ ጠዋት ሰፊ ፕሮግራም የምንሰራበት ይሆናል ብዬ አስባለሁ። በዋናነት ዛሬ ያነሳሳኝ ከኤኤምኤስ ጋዜጠኛ የሰማሁት ነው። አብይን እየደገፍነው ባለበት ሰዓት እንግዲህ ከባቡር እንድንወጣ ያደረገን በዋናነት እድል ሰጥተነው ቆይተን ነው የሚለው ምክንያቱ ነው። ይሄ በጣም ስህተት ነው። እድል እንዳይሰጡ ደግሞ እንቅፋት የሆኑት ደግሞ በዋናነት በተቃውሞ እንቅስቃሴ ውስጥ ያሉ ሰዎች ናቸው ብሎ ያሰበበት እሳቤ ፍጹም ስህተት ነው። ፍጹም ስህተት ነው። እንደውም የበለጠ እነዚህ ኃይሎች ተጠናክረው ጉልበት ይዘው በሰዓቱ መጥተው ከፍተኛውን ለውጥ ለማምጣት የሚያስችል ሁኔታ ላይ አለመድረሳቸው ሊጸጽተን የሚገባው እንጂ እነሱማ እኮ የሚከፍሉትን ዋጋ እየከፈሉ የአብይን ማንነት ማሳየት ቀላል እኮ አይደለም።
በጣም በጣም 10 ዓመት እኮ ይፈጅብን ነበር። አብይን እኮ አትንኩት የሚለው ቀላል ህዝብ አይደለም። ቀላል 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 እና profile ኡ አድርጎ እኮ የፌስቡክ የትዊተር profile ኡ እኮ በጣም ብዙ ህዝብ ነበር እና ያንን ሁሉ ማንጠባጠብ ቀላል አይደለም። እና ያንን በመስራትም ራሱ አንድ የትግል መሳሪያ እንደሆነ ሊገባ ይገባል። ዛሬ የመጣው ውጤትም በእነዚህ ኃይሎች ነው፣ በእነዚህ ሰዎች ጥረትና ድካም እና የነዛን ሰዎች ጥረትና ድካም ማሳነስም ተገቢ አይደለም። እኔ ትክክል ነኝ ብለህ ማመንን ስህተትን እንደ ትክክለኛ ሁኔታ አድርጎ መቀበል በጣም ትልቅ ስህተት ነው። ምክንያቱም አብይን ለማወቅ አንድ ዓመት የፈጀባቸው አሉ። አብይን ለማወቅ 4 ዓመት የፈጀባቸው አሉ። አብይን ለማወቅ አንድ ዓመት የፈጀባቸው 4 ዓመት ከፈጀባቸው በላይ የገባቸው ናቸው። እነሱን መተቸት ነውረኝነትም ነው አለማወቅነትም ብዬ አስባለሁ። የጽናት ሚዲያ ፕሮግራም በዋናነት ከዚህ እያነሳሳኝ አንዳንድ የሰማሁት ነገሮች ስላሉ ነው። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬን በዚህ አበቃለሁ። ሰላም።